يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
መካከል አንዷ ሱራ ናት። በዚህ ሱራ ውስጥ አላህ ስብሓንሁ ወተዓላ የተለያዩ ነጥቦችን ይነግረናል። ከነዚህም መካከል አንደኛ አልኢንባኡ ቢቁርቢ አሳዓ፣ ቅያማ መቃረቡን ይነግረናል። በመጀመሪያ ደረጃ اقተረበት ሰዓቱ ወንሸቀ ልቀመር እያለ ስለ ቅያማ መቃረብ ይናገራል። ከዛ በመቀጠል ተክዚቡ ልሙሽሪኪነ ሊረሱል አው አልሙከዚቢነ ሊረሱል፣ ሙሽሪኮች የረሱልን ዓለይሂ ሰላቱ ወሰላም መልእክትን አንቀበልም ማለታቸውን ይናገራል። ከዛ በኋላ ገፍለቱ ልሙሽሪኪነ ዓማ ፊ ልቁርአን ሚን ዘዋጅር፣ ካህዲያኖች ሙሽሪኮች በቁርአን ውስጥ ያሉ ማስጠንቀቂያዎችን እንደተዘናጉባቸውና እንዳልሰሩባቸው ይነግረናል። ከዛ በኋላ أمر الرسول صلى الله عليه وسلم بالإعراض عنهم حتى يأتي قضاء الله፣ የአላህን መልእክተኛ አንቀበልም ሲሉ ከነሱ ሽሽ፣ ከነሱ ዙር፣ የአላህ ውሳኔ እስኪመጣ ድረስ ብሎ መልእክት ወይም ትእዛዝ ያስተላልፋል። ከዛ በመቀጠል إنذار المشركين بأنهم እነሱ ينشرون أو يحشرون أذلاء يوم القيامة፣ ቅያማ ቀን ተዋርዶ ጭንቅላታቸውን ደፍቶ እንደሚነሱ ይነግረናል ይሄ ሱራ። ከዛ በመቀጠል قصص المكذبين للرسل፣ መልእክተኞችን ያስተባበሉ ሰዎች እንዴት እንዳስተባበሉና እጣ ፋንታቸው ምን እንደነበረ እንደ ታሪክ አድርጎ ይነግረናል የብዙ ነቢያቶችን። ከዛ በመቀጠል توبيخ المشركين على ما هم فيه من الغفلة፣ ሙሽሪኮችን ያሉበት መዘናጋት ላይ ይቆጣቸዋል አላህ ስብሓንሁ ወተዓላ። ይሄ መዘናጋት ከነሱ ሊከሰት እንደማይገባ ይነግራቸዋል በቁጣ መልኩ። ከዛ እምቢ ብሎ በቁጣ በመዘናጋት ላይ የቀጠሉት ሰዎች ደግሞ ما يلاقونه من الجزاء في الآخرة፣ አኺራ ላይ ምን እንደሚያገኙ ደግሞ ምን እንደሚደርስባቸው ደግሞ ይጠቅሳል። ከዛ በመቀጠል በዘጠነኛ ደረጃ ላይ بيان أن كل ما في الدنيا أو ما يوجد ويخلق في الدنيا፣ ዱንያ ላይ የሚፈጠር የሚገኝ ነገር በአጠቃላይ فهو قضاء الله وقدره፣ የአላህ ውሳኔና ቀዳ መሆኑን ይናገራል። ከዛ በኋላ ዱንያ ላይ የአላህ ስብሓንሁ ወተዓላ ፍላጎት ተፈጻሚ እንደሚሆን መቼም ቢሆን ግልጽ ነው ያ ጀማ፣ ወማ ተሻኡነ ኢላ አየሻ አላህ፣ የአላህ ፍላጎት ተፈጻሚ እንደሚሆን ይናገራል። ከዛ በኋላ በያኑ አነ ኩለ አዕማል ልመርኢ ፊ ኪታቢላህ፣ የሰው ልጅ የሚሰራው ነገር በአጠቃላይ ለውሐል መሕፉዝ ላይ ኪታብ ላይ ተጽፎ እንዳለ ይናገራል። በመጨረሻ ላይ ሱራው ما أوتيه المتقون من الكرامات عند ربهم፣ አላህን የፈሩ ሰዎች አላህ ዘንድ ምን አይነት ክብር እንደሚያገኙ ጠቅለል አድርጎ እነዚህን ነጥቦች በቅደም ተከተል ይገልጽልናል ሱራው። بسم الله الرحمن الرحيم። اقتربت الساعة አለ አላህ። اقتربت ተቃረበች አለ። الساعة ሰዓቲቱ ተቃረበች አለ። أي ቅያማ ተቃረበች ማለት ነው። الساعة اسم من أسماء يوم القيامة። الساعة የሚለው ቃል ከቅያማ ቀን ስሞች መካከል አንዱ ስም ነው። اقتربت ተቃረበች፣ الساعة ቅያማ ተቃረበች ማለት ነው። وانشق ተሰነጠቀ፣ አልቀመሩ ጨረቃው ተሰነጠቀ። ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ውስጥ ምን ይላሉ? ቡዒስቱ አነ ወሳዓቱ ከሃተይን ያሉ፣ እኔና ቅያማ እንዲህ ነው የተላክነው አሉ። ምን ማለት ነው? ረሱል ዓለይሂ ሰላቱ ወሰላም ሰባባ የአመላካች ጣትና የመሀልኛውን ጣት ከፍ አረጉና ሁለቱን አላተሙና ቡዒስቱ ተላኩኝ አሉ። አና እኔና ወሳዓቱ ቅያማም ተላካሉ ከሃተይን እንደነዚህ ሁለቱ አሉ። ረሱልን ዓለይሂ ሰላቱ ወሰላም አመላካች ጣት ካረጋችሁ ቅያማ ደግሞ መሀልኛው ጣት ይሆናል ማለት ነው። ምን ያክል እንደሆነ አስቡት። የረሱል ዓለይሂ ሰላቱ ወሰላም መላክ እዚህ ጋር ነው የጀመረው። ፈሂምቱም? እስካሁን የኖር ነው 1454 ዓመት አካባቢ ረሱል ሰለም ከተላኩ ቁርአን መውረድ ከጀመረ ማለት ነው። በዚች መሀል ያለችው gap ናት ማለት ነው። ምን ያክል እንደቀረች ወላሁ ተዓላ አዕለም። ፈሂምቱም ያ ጀማ? 100 ዓመት ነው የቀረው፣ 1000 ዓመት ነው የቀረው፣ አላህ ነው የሚያውቀው። ላኪን በጣም የተቀራራቢ መሆኑን አስረዱ ረሱል ዓለይሂ ሰላቱ ወሰላም። እኔና ቅያማ ይሄን ከዚህ ጀምሮ አይደለም ያ ጀማ፣ ከዚህ ጀምሮ ነው። አመላካች ጣት ከሚቆምበት ጀምሮ እስከ የት ነው ቅያማ ሊደርስ መሀልኛው ጣት የሚደርስበት በአንድ ሴንቲሜትር እንኳን የማትሆን ማለት ነው። ፈሂምቱ? ይሄ ሁሉ አመት በዚህ መሀል ያለው gap ነው ማለት ነው። ቅያማ መቃረቡን በደንብ አድርጎ ነው የገለጹት ረሱላችን ዓለይሂ ሰላቱ ወሰላም። ወንሸቀ አልቀመር ማለት ደግሞ ሙሽሪኮች መጡና ሙሐመድ ሆይ ለአንተ መልእክተኛ መሆን ምልክት አምጣ፣ ምልክት አሳየን ሲባል አላህ ሱብሓነሁ ወተዓላ ጨረቃን ተርትሮ አሳየ። ፈህምቱም ያ ጀማዓ? ይሄ ሁሉም ቁረይሾች የተመለከቱት ክስተት ነው። ሐታ ሳይንሱ እንኳን ጨረቃ መሰንጠቁን ደርሶበታል ይላሉ ሳይንስ ጋር የሚቀርቡ ሰዎች። ፈህምቱም ያ ጀማዓ? ምልክቱ እስካሁን ድረስ አለ የተሰነጠቀበት። ለሁለት ተከፈለ ሙሽሪኮች እስኪያዩ ድረስ፣ ከዛ በኋላ ተመለሰ። ይሄ ለረሱል ዓለይሂ ሰላቱ ወሰላም ሙዕጂዛ ተደርጎ የተሰጠ ነው። ያ ክስተት ከተከሰተ በኋላ ነው አላህ ሱብሓነሁ ወተዓላ ይሄንን ቁርአን አያ ያወረደው። እቅተረበት ሰዓ ቅያማ ተቃረበች አለ። ወንሸቀ ተሰነጠቀ፣ አልቀመሩ ጨረቃው ተሰነጠቀ አለ። ከቅያማ ምልክቶች መካከል አንዱ ምንድነው? የጨረቃ መሰንጠቅ ነው። ተከስቷል አልተከሰተም? ተከስቷል። አብዛኛው የቅያማ ምልክት ተከስቷል። ኢላ አልዓላማት አልኩብራ ሲቀሩ ትላልቅ ምልክቶች አሉ። ፀሐይ በምዕራብ በኩል ተመልሶ መውጣት፣ ኹሩጁ ዳባ ደጃል መምጣት፣ ግልጽ ነው። የነቢዩላህ ዒሳ ተመልሶ መምጣት፣ ያቺ ንፋስ መምጣቷ፣ እሳቱ መምጣቱ፣ እነዚህ ምልክቶች ሲቀሩ አብዛኛው ዓላማቱል ቂያመቲ ሱግራ የሚባሉ በአጠቃላይ እየተከሰቱ ነው ያሉት። ፈሂምቱም ያ ጀማዓ? ግልጽ ነው አይደለም? ይሄ ራሱ ቅያማ መቃረቡን ያሳያል። የዛሬ 1450 ምናምን ዓመት ረሱል ዓለይሂ ሰላቱ ወሰላም የነገሩን የቅያማ ምልክቶች አብዛኛው ተከስቷል። አንድ ሼህ ወደ 240 ምናምን የቅያማ ምልክቶችን ይቆጥርና 190 አካባቢ ተከስተዋል ይልና ከነፎቶ ያመጣል የተከሰተበትን ቦታ። የቅያማ ምልክቶች አብዛኛው ተከስተዋል። ፈህምቱም ያ ጀማ? በተለይ ትናንሽ ምልክቶች አብዛኛው ተከስቷል። ወኢየረው እነዚያ አንተን ጨረቃን ምልክት አምጣልን ብሎ የሚጠይቁ እነዛ ቁረይሾች አለ ወኢየረው ቢመለከቱ አለ አየተን የሆነን ምልክት ቢመለከቱ ዩዕሪዱ ይሸሻሉ፣ ይዞራሉ ከዛ ምልክት። ቁረይሾች ጨረቃው በመሰንጠቁ ሁላቸውም ወደ እስልምና ገብተዋል እንዴ? ይሄ ሱራ ምንድነው ብለናል? መኪያ ነው ብለናል። ረሱል ዓለይሂ ሰላቱ ወሰላም ምን ማለት ነው? ይሄ ሱራ ከወረደ በኋላ ነው ምን ያደረጉት? ሂጅራ ያደረጉት። ፈሂምቱም ያ ጀማ? ምን ማለት ነው? ቁረይሾች ያባረሯቸው ይሄን ምልክት ካዩ በኋላ ነው ማለት ነው። ፈሂምቱም ያ ጀማ? ጨረቃ መሰንጠቅን ካዩ በኋላ ነው ረሱልን ከመካ ወደ መዲና ያባረሯቸው። እንኳን ሊያምኑ ይቅርና እንኳን ሊቀበሉ ይቅርና ከዛ በኋላ አመታትን ነው የፈጀው የነሱ ማመን። ወኢየረው አየተን አይ ደሊለን ማስረጃን ቢመለከቱ ወሑጀተን የሆነን ማስረጃ ቡርሃንን በእነሱ ላይ ማስረጃ ሊሆን ምልክት ሊሆን የሚችል ነገር ቢመለከቱ አለ ዩዕሪዱ ይዞራሉ፣ ይሸሻሉ፣ አይቀበሉ። ወየቁሉ ይላሉ አለ ሲሕሩን ድግምት ነው ይላሉ አለ ሙስተሚሩን የሚወገድ ድግምት ነው ይላሉ አለ።
مستمر ማለት أي ذاهب باطل لا دوام له ማለት ነው። ተቃራኒው ነው ከዛሂሩ፣ ግልጽ ነው يا جماعة። ذاهب የሚወገድ ነው ማለት ነው። باطل ውሸት ነው። لا دوام له ቆይታ የሌለው ድግምት ነው ይላሉ። ቁርአን ሲመጣላቸው ምን ሲሉ ነበር? سحر ሲሉ ነበር አይደለም? سحر مستمر የሚወገድ ሙዕጂዛነቱ ወይም ምልክትነቱ ከቆይታ በኋላ የሚጠፋ የሆነ ድግምት ነው ይላሉ። ማይቆይ فهمتم يا جماعة? لكن አላህ አቆየና አሳየ። فهمتم? ሳይንቲስቶች እንዲያዩ አደረገ። የተሰነጠቀውን ጨረቃ ዛሬ እስከ ቅያማ ድረስ እንዲታይ አደረገ። فهمتم يا جماعة? مستمر አይደለም እነሱ እንዳሉት دوام ያለው ዘላለማዊ የሆኑ ምልክቶችን ነው አላህ ለረሱላችን عليه الصلاة والسلام የሰጣቸው። እነዛ ግን ሊያምኑ አልቻሉም፣ ቀልባቸው ስለተዘጋባቸው። وكذبوا አስተባበሉ። ምንን? الحق إذ جاءهم እውነትን አስተባበሉ ወደ እነሱ በመጣ ጊዜ። واتبعوا እውነትን ማስተባበል ብቻ አይደለም፣ ምን አደረጉ? واتبعوا ተከተሉ። ምንን? أهواءهم ስሜቶቻቸውን ተከተሉ። ግልጽ ነው يا جماعة። ስሜቶቻቸውን ተከተሉ። ነፍሳቸው ያለቻቸውን ነገር ተከተሉ። وكل أمر ሁሉም ጉዳይ مستقر ተከሳች ነው አለ አላህ سبحانه وتعالى። ምን ማለት ነው? الخير بأهل الخير والشر بأهل الشر ማለት ነው። እነሱ ቢያስተባብሉ፣ እነሱ አንቀበልም ቢሉ፣ ስሜታቸውን ተከታይ ቢሆኑም ሁሉም ጉዳይ በአጠቃላይ مستقر أي واقع منته የሚጠናቀቅ ይሆናል ማለት ነው። ኸይር በኸይረኞች ይሰራል። فهمتم? ሸር ደግሞ በሸረኞች ይሰራል። የተቀበሉ ሰዎች የሚቀበሉ ሰዎች ይኖራሉ። አንቀበልም የሚሉም ሰዎች ክፋታቸው ላይ ይቀጥላሉ ማለት ነው። فهمتم? وكل أمر ሁሉም ጉዳይ፣ ሁሉም የአላህ ትዕዛዝ ወይም ሁሉም ነገር مستقر أي واقع لا محالة بأهله ማለት ነው። በባለቤቱ ላይ ተከሳች ነው። واقع ተከሳች ነው ማለት ነው። مستقر ማለት ተከሳች ነው፣ አላቂ ነው፣ የማይፈጸም ነገር የለም ማለት ነው። አላህ سبحانه وتعالى ሁሉን ነገሮች በባለቤቱ እንዲፈጸም ያደርጋል። የሸር ሰዎች ሸራቸው እንዲሰሩ ይቀጥላሉ በዛው። የኸይር ሰዎች ደግሞ አንቀበልም አይሉም፣ ተቀብሎ ጉዳዩ ይቀጥላል አለ አላህ سبحانه وتعالى። ولقد በእውነቱ አለ جاءهم ወደ እነሱ መጥተዋል። من الأنباء ከዘገባዎች፣ أي من الأخبار ከዜናዎች ማለት ነው። የማን ዜና? የቀደሙ ነቢያቶች ዜና ወደ እነሱ መጥተዋል አለ። ما فيه በሱ ውስጥ ያለ ታሪክ፣ በሱ ውስጥ ያለ ዘገባ ምንድን ነው ያለው? በሱ ውስጥ مزدجر መመከሪያ በሱ ውስጥ ያለ ዘገባ በእውነቱ ወደ እነሱ መጥተዋል አለ። ዓቅል ቢኖራቸው ኖሮ፣ አእምሮአቸው በስርዓት የሚሰራ ሰዎች ቢሆኑ ኖሮ قد جاءهم ወደ እነሱ እኮ መጥተዋል አለ። ምን? أنباء ዘገባ ወይም ዜና መጥተዋል። ምን አይነት ዜና? أي نبأ فيه ما فيه በሱ ዘገባ ውስጥ ያሉ ነገራቶች ምን የሆኑ? مزدجر መመከሪያ የሆኑ ነገራቶች፣ أي يوعظ به ከሱ በሱ የሚመከርበት፣ ከምን? ከሽርክ የሚመከርበት፣ والتمادي ከእልህ የሚመከርበት፣ والتكذيب ከማስተባበል ሊመከርበት የሚችለው ዘገባ ወደ እሱ መጥተዋል። የነቢዩላህ ኑህ ዘገባ መጥቶልናል። አልመጣልንም? يا جماعة መጥቶልናል። ነቢዩላህ ኑህ 900 ዓመት ጠራ አለ አላህ በቁርአን ውስጥ ነገረን። ይህ ጨዋታ አይደለም እየተናገረ ያለው። ህዝቦቹ እንዲህ ብሎ መልስ ሰጡት። እንዲህ ብሎ መልስ ሲሰጡት እንደዚህ አይነት ነገር አጋጠማቸው። መመከሪያ ነው አይደለም? ነው አይደለም? ምሳሌ ልስጣችሁ። እዚህ ጋር ጉድጓድ አለ። ግልጽ ነው። ሁለት ሰዎች አብሮ እየሄዱ ጉድጓድ ውስጥ ያለ እሳት አለ። አንዱ እየሄደ ያንን እሳት እምቢ ብሎ አትግባ እያለው ጓደኛው አትግባ እያለው ወደዛ እሳት ገባ። ፈህምቱም ያ ጀማ? ከዛ ተቃጥሎ ሞተ። ይሄ ጓደኛው መጣና ወደዛ መንገድ ለሚመጡ ሰዎች በአጠቃላይ የሆነ እንዲህ እንዲህ የሚባል ሰውዬ በዚህ መንገድ እየሄደ በዚህ መንገድ አትሂድ፣ ወደዚህ እሳት አትግባ እያልኩት እምቢ ብሎ ገብቷልና እንደዚህ አይነት ክስተት ተከስቶ መጣ ከተባለ በዚህ መንገድ ላይ ለሚመጡ ሰዎች መመከሪያ ይሆናል አይሆንም? ያ ጀማ ይሆናል። የነቢያቶች መልእክት ተመሳሳይ ነው። ከነቢዩላህ አደም ጊዜ ጀምሮ እስከ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የነበሩ ነቢያቶች መልእክታቸው ተመሳሳይ ነው። ግልጽ ነው። እኛ የአንድ እናት ልጆች ነን ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ግልጽ ነው ያ ጀማ። ስለዚህ ተመሳሳይ መልእክት ያላቸው ነቢያቶች የአንዱ ታሪክ ለአንዱ ህዝብ እንደ ታሪክ ተደርጎ መነገሩ ትልቅ መመከሪያ ስለሚሆነው ነው። ትልቅ መማሪያ ስለሚሆነው ነው። ወደ እነሱ ዘገባዎች መጥተዋል። ምናልባት ቀልብ ቢኖራቸው ኖሮ ሊመከሩበት ይችሉ የነበረ መመከሪያ አለ። ና ሕክመቱን አለ هذا خبر لمبتدأ محذوف هذه الأخبار ማለት ነው። እቺ ዘገባ እቺ ዜና ሕክመቱ ጥበብ ናት። ባሊገቱን ድንበር የደረሰች ጥበብ ናት አለ። አይደለም እንዴ? ሕክመቱን እሷ ማለት ነው። هي أي الأخبار ያቺ ዘገባ ማለት ነው። ሕክመቱን ጥበብ ናት። ባሊገቱን ድንበር የደረሰች ጥበብ ናት። ላኪን ምን ያደርጋል? ፈማ ቱግኒ ኑዙር አለ። ፈማ ቱግኒ ኑዙር አይ አየ ሸይእን ቱግኒ አኑዙሩ ማስጠንቀቂያ በየት በኩል ይጠቅማል? ለማን? አመን ከዘበ አላህ ሱብሓነሁ ወተዓላ ወረሱለሁ አላህንና መልእክተኛውን ላስተባበለ ሰው ግን በየት በኩል ይጠቅማል? ፈማ ምንድን ነው እሱ? ወይም በየት በኩል ነው ማለት ነው። አየ ሸይእን ምንድን ነው እሱ? ቱግኒ ልታብቃቃ የምትችለው ምንዋ ኑዙር ማስጠንቀቂያው ግን በየት በኩል ነው ሊያብቃቃ የሚችለው? ማንን? አላህ ሱብሓነሁ ወተዓላ ጥመትን ለጻፈበት ሰው በየት በኩል ነው ከዚህ ሊያብቃቃውና ከወንጀል ሊያስወጣው የሚችለው አለ? የለም ማለት ነው። ፈህምቱም ያ ጀማ? እስቲፍሃም ነው። የለም። ፈማ ቱግኒ አይ አየ ሸይእን ቱግኒ ኑዙር አመን ከተበ አላሁ ዐለይሂ ሸቃወተ ወኸተመ ዐላ ቀልቢሂ አላህ በቀልቡ ላይ ለዘጋው ሰው ይሄ ማስጠንቀቂያ ምንድን ነው ሊጠቅም የሚችለው አለ። ነገሩ ሒክማ ቢሆንም ድንበር የደረሰ ጥበብ ቢሆንም ሰዎችን ሊመክር የሚችል ትልቅ መልእክት ቢሆንም ቀልቡ ለተዘጋ ሰው ምንም ሊጠቅም አይችልም። ፈህምቱም ያ ጀማ? ግልጽ ነው አይደለም? ቀልብ የሚዘጋው ደግሞ በምንድን ነው ብለናል ባለፈው? በራስ ስራ ነው። ፈህምቱም ያ ጀማ? አላህ ከመሬት ተነስቶ ያንተን ቀልብ አይዘጋም። ፈህምቱም ያ ጀማ? አንተ ደረቅ ስትሆን ነው ቀልብ እየተዘጋ እየደረቀ የሚሄደው። ና ፈተወላ ዐንሁም ከነሱ ዙር አለ። መክያ ነው ብለናል ሱራው። ግልጽ ነው ያ ጀማ? መደንያ ላይ አይሰራም እንደዚህ አይነት ነው። ግልጽ ነው። ፈተወላ ሲሆን ጂሃድ ነው የሚካሄደው። ና ፈተወላ ዙር ዐንሁም ከነሱ አይ እንተዚርሁም ጠብቃቸው ማለት ነው። ፈተወላ ዐንሁም ከነሱ ዙርና ምን አድርግ? የውመ የድዑ ዳዒ አይ እንተዚር። ይሄ የውመ የድዑ ዳዒ የሚለው ዘርፍ በተለያዩ ቦታዎች ላይ ያንጠለጥሉታል ዑለማዎች። የውመ የድዑ ዳዒ ተጣሪው የሚጣራበትን ቀን ጠብቅ። ፊዕል እንቀድርለታለን። ምን የሚል ፊዕል? እንተዚርሁም ጠብቃቸው ማለት ነው። መቼ? እስከ መቼ ድረስ? የውመ የድዑ ዳዒ ተጣሪው እስከሚጣራበት ቀን ድረስ ጠብቅ። ወይም ደግሞ ጠብቃቸው እነሱን። የውመ የድዑ ዳዒ ተጣሪው በሚጣራበት ቀን ኢላ ሸይእን ወደ ነገር፣ ወደ ምን ነገር? ኑኩሪን በጣም አስጸያፊ ወደ ሆነ ነገር እነሱን ተጣሪው ወደሚጣራበት ቀን ጠብቃቸው። እስከዛ ጠብቃቸው፣ እነሱ እስከ ቅያማ ጠብቃቸው ማለት ነው። አው ወይንም ደግሞ የውመ የድዑ ዳዒ ፈተወላ ዐንሁም የሚለውን ጁምላ ወደዛ እንተወውና የውመ የድዑ ዳዒ የሚለውን ከሱ በኋላ በሚመጣው አያ ጋር እናንጠለጥላለን። ምን የሚል አያ ይመጣል? ኹሸ ዐን አብሳሩሁም የኽሩጁነ የሚል አለ አይደለም? በዛ ላይ እናንጠለጥለዋለን። የኽሩጁነ ይወጣሉ ማለት ነው እነሱ መቼ? የውመ የድዑ ዳዒ ተጣሪው በሚጣራበት ቀን ይወጣሉ። ከምን? ከቀብራቸው ይወጣሉ። ሚነል አጅዳቲ ከቀብራቸው ይወጣሉ ማለት። ፈሂምቱም? ግልጽ ነው ያ ጀማ? ና አው ወይንም ደግሞ متعلق يقول الكافرون ከሚለው ጋር እናንጠለጥላለን። يقول الكافرون ያለፈው ነው ወይስ ገና የሚመጣ ወደፊት ነው? ና يقول الكافرون ካፊሮች ይላሉ የሚሉትን ገና የሚመጣውን ነገር ማለት ነው። መቼ ነው የሚሉት? يوم يدعو الداعي ተጣሪው በሚጣራበት ቀን የሚሉትን ያንን ነገር ይላሉ። فهمتم يا جماعة? ግልጽ ነው አይደለም? ወዴት በሚጣራበት ቀን ተጣሪው? إلى شيء ወደ ሆነ ነገር نكر أي فظيع አስቀያሚ አስጸያፊ ወደ ሆነ ነገር የሚጣራበት ቀን ማለት ነው። በዛን ቀን እነሱ ከቀብራቸው ይወጣሉ። በዛን ቀን እነሱ ይላሉ ማለት ነው። ወይም እስከዛ ቀን ጠብቃቸው፣ ያ ጥሪ እስከሚቀርብ ድረስ ጠብቃቸው፣ እዛ ትገናኛላችሁ። فهمتم يا جماعة? አንቀበልም ካለ አንድ ሰው ምንም ማድረግ አይችልም። አይ يا جماعة ድሮ እንኳን ብዙ ነገር አለ። አሁን ምንም ማድረግ አችልም። ሰው ትመክረዋለህ፣ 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 መጨረሻ ምንም ማድረግ አችልም። ተንተጢር ትጠብቃለህ። በቃ ግልጽ ነው አይደል? ተው ትለዋለህ፣ ትጠብቃለህ። እዛ ጀዛውን ቅያማ ቀን ያገኛል ማለት ነው። ሁሻን ከዛ ያእቱነ ይመጣሉ። እነዚህ ሰዎች በምን አይነት ሁኔታ ይመጣሉ? ሁሻዓን አቀርቅሮ ይመጣሉ አለ። ምናቸውን? አበሳሩሁም አይናቸው ያቀረቀረች ሁና አይናቸውን አቀርቅሮ ይመጣሉ። መቼ ነው የሚመጡት? ጥሪው በሚቀርብበት ቀን። በዚህኛውም አንጠልጥል እንችላለን። أي يأتون يوم القيامة خشعا أبصارهم يوم يدعو الداعي እንላለን። فهمتم? ተጣሪው በሚጣራበት ቀን እነሱ ይመጣሉ። በምን አይነት ሁኔታ? خشعا አቀርቅሮ ይመጣሉ። ወይም ባቀረቀረችበት ሁኔታ ይመጣሉ። ማን? أبصارهم አይኖቻቸው ባቀረቀረችበት ሁኔታ ይመጣሉ። يخرجون ይወጣሉ እነሱ من الأجداث أي من القبور ከቀብሮቻቸው ይወጣሉ። كأنهم እነሱ እንደ جراد እንደ አንበጣ ሁኖ ይወጣሉ። منتشر እንደ ተበተነ አንበጣ ሁኖ ይወጣሉ። ምን ማለት ነው አሉ ዑለማዎች። ተሽቢህ እዚህ ጋር كأنهم የሚለው ተሽቢህ هذا التشبيه تشبيه في انتشارهم وسرعة سيرهم አሉ። መበታተናቸው ግራ መጋባታቸውን እያመሳሰለ ነው አሉ። አንበጣ ሲበተን እንዴት ነው የሚሆነው? ባለፈው አይታችኋል። ያ ጀማ በጣም ሀታ ጥላ እስኪፈጥር ድረስ ይበተናል አይደለም? ያ ጀማ ግልጽ ነው አይደለም? ወሰይሪህም ፍጥነታቸው ወደ ጥሪው ከሚቀርብበት አንበጣ እንደሚሮጠው እየሮጡ ይሄዳሉ ማለት ነው። ና ድንጋጤ ነዋ። ኢላ መውቂፍ ልሒሳብ ኢጃበተን ሊዳዒ ወደ ሂሳብ መቆሚያ ቦታ እየተሯሯጡ እየተበታተኑ አንዱ ሌላው መካከል እያለፈ ተበታትነው እንደ አንበጣ እንደ ተበተነ አንበጣ ሆኖ ወደ ተጣሪው ይሄዳሉ። ተጣሪው ማን ነው ለሚለው መላኢካውም ነው ያሉ አሉ። አላህ ሱብሓነሁ ወተዓላም ነው። አላህ ሱብሓነሁ ወተዓላ ነው የሚጣራው። መላኢካው አላህ አዞ ስለሚጣራ በሁለቱም ያስኬዳል። ኢስራፊል ማለት ነው። ግልጽ ነው አይደለም? ጥሩምባን የሚነፋው ማለት ነው። ና እሺ፣ ሙህጢዒነ ይኸው አመጣና ገለጸ። ሙህጢዒነ አይ ሙስሪዒነ የሚቸክሉ ሁኖ ይወጣሉ ከቀብራቸው ይሄዳሉ። ወደ ማን? ኢለዳዒ ወደ ተጣሪው የሚቸክሉ በሚሆኑበት ሁኔታ ይወጣሉ ከቀብራቸው። የቁሉ ይላሉ አልካፊሩነ ካፊሮች ይላሉ ሃዛ ይህ የውሙን ዓሲሩን ይህ ጠንካራና ከባድ ቀን ነው ይላሉ። ፈሂምቱም ያ ጀማዓ? ግልጽ ነው። ሃዛ ይህ ቀን ይላሉ የውሙን ቀን ነው፣ ዓሲሩን ከባድ ቀን ነው። የውሙን ሸዲዱን ማለት ነው። ይህ ቀን በጣም ከባድ ቀን ነው ይባባላሉ። ከባድ ቀን ነው አይደለም እንደ ያ ጀማዓ? ፀሐይ መታ ስንዝር ያክል ወደ ሰዎች የምትቀርብበት ቀን ነው። ሰው ላቡ ከሱ ወጥቶ ምድር ውስጥ 70 ክንድ ያክል ሂዶ ሹፍ ከዛ ተመልሶ እስከ አፉ ድረስ የሚሎግምበት ቀን ነው። ፀሐይ ቃጠሎ። ለዛውም እዛ ቦታ ላይ ያ ቀን የ50,000 ዓመት ቀን ግምት ነው። هذا يوم عسير። አላህን ያመለኩ በአላህ መንገድ ላይ የኖሩ ሰዎች እነዚህ ሲቃጠሉ በፀሐይ የአላህ ሱብሓነሁ ወተዓላ አርሽ ጥላ ስር ይቀመጣሉ። እጽና ጀማ ዛሬ ደግሞ ለዛ መስራት ያስፈልጋል።
የቁሉ ልካፊሩነ ካፊሮች ይላሉ፣ ሃዛ ይህ ቀን የውሙን ዓሲሩን በጣም ከባድ ቀን ነው ይላሉ። ከዛ እነሱ ያስተባበሉትን ተናገረና ቁረይሾች ያስተባበሉትን ተናገረ። የሚደርስባቸው የሚችልን ነገር ከተናገረ በኋላ ወደ ታሪክ ገባ። ከዚህ በፊት የነበሩ ነቢያቶች ህዝቦች ነቢያቶቻቸውን ሲያስተባብሉ ምን ደረሰባቸው የሚለውን ወደ መግለጽ ገባ። ምን አለ አላህ? ከዘበት አስተባበለች አለ። ቀብለሁም አይ ቀብለ ቀውሚከ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ከአንተ ህዝብ በፊት ሙሐመድ ሆይ። ይሄ አንደኛ ለረሱል ዓለይሂ ሰላቱ ወሰላም ማጽናኛ ነው፣ ግልጽ ነው። ሁለተኛ ደግሞ ለነዛ ምንድነው? ቁጣ ነው። እነሱን እየተቆጣ ነው አላህ ሱብሓነሁ ወተዓላ። ና ከዘበት አስተባበለች፣ ቀብለሁም ከነዚህ ከቁረይሾች በፊት ቀውሙ ኑሕን የኑሕ ህዝቦች አስተባበለች። ማንን አስተባበሉ? ነቢዩላህ ኑሕንና ይዞ የመጣውን መልእክት አስተባበሉ። ፈከዘቡ አስተባበሉ አለ። ዓብደና ባሪያችንን አስተባበሉ አለ። ማን ነው ባሪያችን ያለ ያለው? አላህ ኑሕን ነው። በነገራችን ላይ ዓብድ የሚለው የውዴታ የመጨረሻ ደረጃ ነው። ታውቃላችሁ አይደል? አንድ ሰው ወዶ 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 ባሪያ እስከሚሆን ደረጃ ከደረሰ የመጨረሻ የውዴታ ደረጃ። ግልጽ ነው ያ ግልጽ ነው። ረሱልን ዓለይሂ ሰላቱ ወሰላም ቁርአን ውስጥ ሲገልጻቸው ምንድን ነው የገለጻቸው? አንዘለ ዐላ መን ዐላ ዓብዲሂ ሸረፍ ነው። አያቸው ዐላ ዓብዲና ብሎ ዐላ ዓብዲሂ በባሪያው ላይ ኪታብን ያወረደው ጌታ ነው ብሎ ነው የገለጸው። ኑሕም ያ መገለጫ ደርሶታል። ትልቁ የኢማን ደረጃ ትልቁ የውዴታ ደረጃ ላይ ያሉት ማን ስለሆኑ? ነቢያቶች ስለሆኑ። ግልጽ ነው። ከነቢያቶች የበለጠ አላህን የሚወድ የለም። ፈከዘቡ አስተባበሉ፣ ዓብደና ባሪያችንን አስተባበሉ። ወቃሉ አሉ፣ መጅኑኑን አሉ፣ እሱ እኮ እብድ ነው አሉ። ማንን ነው የሚሉት? ነቢዩላህ ኑሕን። ወዝዱጅር ተቆጣ፣ እሱ ተሰደበ፣ ተገፈተረ ማለት ነው። ወዝዱጅረ ማለት አይ ኢንተሐሩሁ ተቆጡት፣ ድምፃቸውን ከፍ አድርጎ ተቆጡት። ወዘጀሩሁ አባረሩት። ወተወዐዱሁ ዛቱበት። ወዝዱጅር ተዛተበት ማለት ነው። ወዝዱጅር ተቆጣ ተቆጣ፣ ይሄ ተዛተበት ከሚለው መስደር ላይ ሂዳችሁ ማለት ነው። ይሄዳል። ተቆጣ፣ እሱ ተቆጣ ሳይሆን እነሱ እሱን ምን አረጉት ማለት ነው? ተቆጡበት። ተቆጣ አይባልም አይባልም፣ መሐመድ አይባልም አይባልም ማለት ምንድን ነው የሚባለው? ተቆጡት። እሺ አህመድ ምንድን ነው የሚለው? ተገላመጠ ያስኬዳል። ና ወዝዱጅረ ተቆጡት። ግን እንደዛ አይደለም ቀጥተኛ ትርጉም፣ ተቆጣ ነው ቀጥተኛ ትርጉም። ና እሺ ፈደዓ አሁን ስንት ዓመት ነው የተጣራው? አሁን እዚህ ጋር አንድ አያት ነው ያለው መሀል ላይ የአያት መለያ ብቻ ስላለ ልክ እነሱ ሲጠራቸው ከዛ በኋላ እምቢ ሲሉት ሂድ ከዚህ ሲሉት ያለ እንዳይመስላችሁ። ፈህምቱም ያ ጀማ ጠራቸው፣ አስተባበሉት። 900 ዓመት ታገሳቸው። 900 ዓመት ብቻ አይደለም፣ 1000 ዓመት ሊሞላው ስንት ዓመት ብቻ ነበር የቀረው? 50 ዓመት። 950 ዓመት ከጠራቸው በኋላ ሲያመናጭቁት ሲቆጡት ፈደዓ ተጣራ። ማን? ነቢዩላህ ኑህ ተጣራ። ረበሁ ጌታውን ጠራ። አኒ አለ ያ ረቢ ጌታዬ ሆይ ማለት ነው። አኒ እኔ አለ መግሉቡን ተሸናፊ ነኝ አለ። ተሸንፍ ያለው ጌታዬ ሆይ አለ። ፈንተሲር እርዳኝ አለ። እርዳታህን አቅርብልኝ። እነዚህ ህዝቦች አሸንፈውኛል፣ ኸላስ አልቀበልም ብሏል። 950 ዓመት ተጣርቶ ይላሉ ሙአሪኾች። ግልጽ ነው ያ ጀማዓ። ያመነለት ሰው 82 ነው 83 ሰው ብቻ ነበር አሉ። ሹፍ አንተ እኮ ዛሬ አንተን ዳዋ ሰው ካላዳመጠ ትች እናንተ በኒ እስራኤል ነው የምትመስሉኝ በቃ ብለህ ነው ቁጭ የምትለው። ና አይደለም ያ ጀማዓ፣ ግልጽ ነው።
الدعوة يحتاج إلى الصبر፣ ዳዕዋ ሰብር ያስፈልገዋል። ግልጽ ነው። የነቢያቶች መንገድ ላይ የሚሄድ ሰው ትዕግስት ያስፈልገዋል። መንገዱ ፈተና ይበዛበታል። መንገዱ አዛ ይበዛበታል። ልትሰደብ ትችላለህ። ሰዎች ሊሰድቡ ይችላሉ። ሰዎች እንደ መጅኑን ሊሉ ይችላሉ። እብድ ነው እንደ ይሄ ደግሞ ሊሉ ይችላሉ። መጅኑኑን ወዝዱጅር እንዳሉት ፈህምቱም ያ ጀማ። ላኪን እሱ አኒ መግሉቡን አለ። 950 ዓመት ከተጣራ በኋላ እድሜያቸው በጣም ረጅም ነው የዛን ጊዜ። ፈህምቱም ያ ጀማ። ከ1000 ዓመት በላይ ነው የኖረው ይባላል። ነቢይ የሆነው ራሱ አንዳንድ ታሪክ ላይ 40 ዓመት ላይ ነው የሚሉ ዘገባዎች ቢበዙም 450 ላይ ነው ነቢይ የሆነው። ከዛ በኋላ 950 ዓመት ተጣራ። ከዛ በኋላ ከቅጣቱ በኋላ ስንት ዓመት እንደኖረ ወላሁ አለም። ግልጽ ነው። ከ1000 ዓመት በላይ ኑሮ ሊሆን ይችላል። ና እሺ፣ አኒ መግሉቡን እኔ ተሸንፌያለሁ አለ። ፈንተሲር እርዳታህን አቅርብልኝ እርዳኝ አላህ ሆይ አለ። ና ፈፈተሕና አለ። እዚህ ጋር በጣም የሚገርም ነገር ተመልከቱ። ፈፈተሕና ከፈትን አለ አላህ ሱብሓነሁ። የዛን ቀን የወረደው ውሃ ከዳመና አይደለም። ከየት ነው የወረደው? ፈፈተሕና ከፈትን አለ። አብዋበ ሰማ የሰማይ በሮችን ከፈትን አለ አላህ ሱብሓነሁ ወተዓላ። ቢማኢን በውሃ ሙንሐሚሪን በጣም ብዙ በሆነ ውሃ የሰማይ በሮችን ከፈትንና ውሃ ከባልዲ ውስጥ እንደተደፋ ነገር ነው የተደፋው አለ የዛን ቀን። እጽና ጀማ ውሃውን ዝናብ እንዴት ነው የሚወርደው? በጠብታ ነው የሚወርደው። አሁን ውሃ እኮ ቀጥታ ማንቆርቆሪያው እንኳን ብታስብ፣ ግልጽ ነው ያ ጀማ፣ በማንቆርቆሪያ ውስጥ ከሱ በማንቆርቆሪያ እንደምትጨምረው እንኳን ቢወርድ ዝናቡ ከባድ ነው። ፈህምቱም ያ ጀማ? የሰማይን በር አስቡት፣ እነ ጅብሪል የሚገቡበት በር፣ በዛ በር ተከፍቶ በዛ መልኩ ውሃ ፈሰሰ ማለት ላኢላሃ ኢለላህ ምን ሊከሰት እንደሚችል አስቡ። ፈፈተሕና ከፈትን። በሱ ዱዓ ምክንያት ነው ይሄ ሁሉ የተከሰተ ያለው። አብዋበ ሰማኢ የሰማይ በሮችን፣ አይ ጡሩቀ ሰማይ የሰማይ መንገዶችን በአጠቃላይ ቢማኢን በውሃ ከፈትን አለ። ሙንሐሚሪን ብዙ በሆነ እየተንቧቧ በሚወርድ ውሃ ከፈትን አለ አላህ ሱብሓነሁ ወተዓላ። ዱዓ ሲያደርግ አዛብ መጣ፣ ቅጣት ከላይ ወደ ታች። ወፈጀርና አለ አፈነዳን አለ አላህ ሱብሓነሁ ወተዓላ። አልአርደ ምድርን አፈነዳን አለ። ዑዩነን ምንጮች አድርገን በየቦታው እንደ ምንጭ ውሃ ከመሬት ላይ ፈንድቶ መውጣት ጀመረ። ከላይ ይወርዳል፣ ከመሬት ስር ደግሞ ፈንድቶ ውሃ መፈንዳትን አስቡት እንግዲህ። መፈንዳት መውጣት አይደለም፣ መፍለቅ አይደለም። ምን ነው? ፈጀርና ነው የሚለው። ፈጀርና ማለት ውሃው ኃይል ሲኖረው ነው ፈነዳ። ቧንቧ ምን ሆነ ነው የሚባለው? ቧንቧ በጣም በኃይለኛው ፈንድቶ ሲፈስ ምንድን ነው የሚሆነው? ቧንቧው ፈነዳ ነው አይደል የምንለው? ውሃው ኃይል ሲኖረው አይደለም እንዴ? ያ ውሃ ከመሬት ሲወጣ የነበረው ውሃ በጣም ኃይለኛ ውሃ ነበር አሉ። ከኃይለኝነቱ የተነሳ የነቢዩላህ ኑህ ሰፊና ከአንድ ዛፍ የተሰራው የነቢዩላህ ኑህ ያ ትልቁ ሰፊና ማለት ነው። ውሃ ከመብዛቱ የተነሳ ውሃው ወደ ታች ከተመለሰ በኋላ ሰፊናው ተራራ ላይ ነው የቀረው። አለል ጁዲይ ነው የቀረው ነው ያለው አላህ ቁርአን ውስጥ። ውሃው ሞልቶ ምን ጋር ደርሶ ማለት ነው? ይሄ ባህር ሞልቶ የብስ ሞልቶ የብሱ ከተራራ በላይ ሆኖ ውሃው ከተራራ በላይ ሰፊናው ሲንጣለል የነበረው ትልቅ ከሚባለው ተራራ በላይ ነው ማለት ነው። ሹፍ በዚህ አይነት መልኩ ከመሬት ውስጥ አፈነዳንና አወጣን አለ። ዑዩነን ወንዞችን ፈልተቃ ተገናኙ። አልማኡ ውሃው ተገናኘ። ከሰማይ የሚመጣውና ከምድር ፈንድቶ የወጣው ውሃ ተገናኘ። አላ አምሪን በጉዳይ ላይ በትዕዛዝ ላይ ታዞ ነው የመጡት። ውሃው ታዞ ነው የመጡት። አላ አምሪን በትዕዛዝ ላይ ቀድ ቁድር አይ ቀድ ቁድረ አላህ በወሰነው ውሳኔ ላይ ወይም በአላህ ቀደር ላይ ሁለቱ ተገናኙ። እነዛ ህዝቦችም የነቢዩላህ ኑህ ልጅ እንኳን ሳይቀር በዛ ባህር አለቁ ማለት ነው። ይሄ ለኛ ትልቅ መመከሪያ ነው። ወሐመልናሁ አለ ተሸከምነው እሱን አለ። ማንን? ወደ ኑህ ተመለሰ። አላ ላይ በምን ላይ? በሰፊና ላይ በመርከብ ላይ ተሸከምነው። ዛቲ አልዋሒን የጣውላ ባለቤት በሆነችው ሰፊና ላይ ተሸከምነው አለ።
ودسر የሚስማሮች ባለቤት በሆነችው ጣውላ ላይ ተሸከምነው። ሚስማር ድሮ ነበር። እሺ፣ ነቢዩላህ ኑህ አናጢ ነበር። አናጢ ደግሞ ያለ ሚስማር ምን አያረግም? ስራ አይሰራም። ግልጽ ነው። ስንት ቁጥር እንዳትሉኝ። ከአንድ ዛፍ የተሰራ ሰፊና አስቡ። ከአንድ ዛፍ የተሰራ ሰፊና፣ አንድ ዛፍ ተቆርጦ ያ አንድ ዛፍ ነው ቅርጽ ተደርጎበት እንደ ቤት ተሰርቶ ዝናብ ከላይ እንዳያስገባ ከስርም እንዳያስገባ ተደርጎ ከአንድ ዛፍ ነው የተሰራው። ያንን ሊያያይዝ ወይም የተለያዩ ነገሮችን ለመስራት የተጠቀሙበት ምስማር ምን ያክል ምናልባት የአሁኑ ዛፍ ጋር እኩል ሊሆን ይችላል። በጣም ትላልቅ ማለት ነው። ና እሺ፣ على أمر وحملناه ተሸከምነው على ذات ألواح በጣውላ ባለቤት በሆነችው ሰፊና ላይ ودسر የሚስማር ወይም ደግሞ دسر ማለት አሉ ሰፊና ላይ ውሃውን የሚገፋበት፣ ውሃ የሚገፋበት እንጨት አለ የለውም? ምንድን ነው የሚባለው? ይሄ ሰዎች መቅዘፊያ፣ ግልጽ ነው። የመቅዘፊያ ባለቤት የሆነችው ደዋፊዕ ማለት ነው። ግልጽ ነው አይደል? ያ ጀማ የዛ ባለቤት በሆነችው መርከብ ላይ ተሸከምነው አለ። ተጅሪ ትሄዳለች፣ ቢአዕዩኒና አይ ቢመርአ ዐይኒና በአይናችን እይታ ፊት ለፊት ትሄዳለች አለ አላህ ስብሓነሁ ወተዓላ። ጀዛአን አለ ልንመነዳው አለ። ማንን? ነቢዩላህ ኑህን ልንመነዳ ነው። እሱን ከውሃው ነፃ አውጥተን ምን ላይ ያሸከምነው ማለት ነው? በሰፊናው ላይ። ሊመን ካነ ለሆነው ሆኖ ለነበረው አካል ኩፊረ አይ ኩፊረ ቢሂ በሱ ተክዶ የነበረውን አካል ልንመነዳው ነው። ሰፊናው ላይ ምን ያደረግነው አለ? የተሸከምነው አለ። ፈሂምቱም? ካነ ለነበረው ወይም ሁኖ ለነበረው ኩፊራ በሱ ተክዶ የነበረውን አካል ወይም ነቢዩላህ ኑሕን ልንመነዳው በምኑ ምክንያት? በዚህ ጉዳይ ላይ በታገሰው ነገር ምክንያት ልንመነዳው በሰፊና ላይ ተሸከምነው አለ። ወይም ደግሞ ወደ መጀመሪያው ክስተት እናሳልፍና ተክደው ለነበረው ነገር ቅጣት እንዲሆንላቸው ያንን ውሃ ወረድንና በዛ አጠፋናቸው ማለት ነው። ግልጽ ነው። ላኪን ዛሂር የሚሆነው የመጀመሪያው ተፍሲር ነው። ጀዛ የሚባለው ነገር በጥሩ ነገር ላይ ብቻ ስለሚወራ ማለት ነው። ወለቀድ ተረክናሃ፣ ወለቀድ ተረክናሃ አይ ጀዐልናሃ ማለት ነው። በእውነት እኛ አድርገናታል፣ ትተናታል። ምን አድርገን? አየተን ምልክት አድርገን ትተናታል። ምንን? ያችን ሰፊና ማለት ነው። ፈሀል ሚን ሙደኪር፣ ፈሀል አለን፣ ሚን ሙደኪር ከሚመከር ሰው አለን ወይም የሚመከር ሰው አለን? የነቢዩላህ ኑህን ታሪክ ሰምቶ የሚመከር ሰው አለን? ፈከይፈ እንዴት ሆነ እንግዲህ አለ አላህ። ተዓጁብ ነው ይሄ፣ ግልጽ ነው። ፈከይፈ እንዴት ነው ካነ የሆነው ዐዛቢ ቅጣቴና ወኑዙር ማስጠንቀቂያዬ እንዴት ሆነ አለ አላህ ሱብሓነሁ ወተዓላ። ግልጽ ነው ያ ጀማ። ይሄ በጣም ማስጠንቀቂያ ነው። ቅጣትም ከባድ ቅጣት ነው። ሊመከር ለሚፈልግ ሰው ይሄ ትልቅ መመከሪያ ነው እያለ ነው።
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.